የኢትዮ ብራይት ሳይድ ቤተሰቦች፣ በዛሬው ፕሮግራማችን ደግሞ ሆዶ እየተነፋ ወይም ውጥር ያለ ካስቸገረው ለዚህ መላ የሚሆን ቪዲዮ ይዘን ቀርበናል። አብራችሁን ቆዩ። በነገራችን ላይ እነዚህንና መሰል ጠቃሚ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የሆድ መነፋት አብዛኛውን ጊዜ ከጥጋብ በላይ ስንመገብ ወይም ያለመድናቸውን ምግቦች ስንጠቀም ይከሰታል። ምግብ ባልበላው የሚያስብል፣ ሆድ አካባቢ ሰላም የሚነሳና እረፍት የሚያሳጣ የሆድ መነፋት ችግርን ለማከም የሚረዱ መንገዶችን በዝርዝር እንመልከት። የመጀመሪያው ምግቦች ሲሆኑ ቅመማ ቅመም የበዛባቸው፣ የተጠባበሱ፣ ብርቱካን፣ ቲማቲም፣ ሩዝ፣ artificial ማጣፈጫ የገባባቸው ምግቦችና የአልኮል መጠጦችን መራቅ መልካም ነው። ሰላጣ፣ ጎመን፣ ብሮኮሊ፣ ጥቅል ጎመን፣ አበባ ጎመን እና ሌሎችም አትክልቶች በከፍተኛ መጠን የፋይበር መገኛ በመሆናቸውና ለጤና ተስማሚ መሆናቸው ሀቅ ነው። ነገር ግን በውስጣቸው የሚገኘው raffinose የተባለ ስኳር በሚፈጭበት ወቅት በአንጀታችን ውስጥ ብዙ ጋዝ እንዲመረት በማድረግ ሆዳችን እንዲነፋ አስተዋጽኦ ከፍ ያለ ነው። ለዚህ የሆድ መነፋት ችግር በተደጋጋሚ የሚከሰት ከሆነ አትክልቶችን በጥሬው ከመመገብ ይልቅ አብስሎ መመገብ ይመረጣል። ከፍተኛ የሶዲየም መጠን ያላቸውን ምግቦች መቀነስ። ለጤናማ ሕይወት በቀን መውሰድ የሚገባን አንድ የሻይ ማንኪያ ጨው ብቻ ነው። በሰውነታችን የሶዲየም መብዛት የሆድ መነፋትን ጨምሮ ለልብና ለደም ግፊት ያጋልጣል። በተለያዩ ምክንያቶች ለቀን በቂ ነው ከተባለው የጨው መጠን በላይ ስንመገብ ችግር ከመከሰቱ በፊት በደንብ ውሃ በመጠጣት ማመጣጠን ይቻላል። የሆድ መነፋትን በቤት ውስጥ ለማከም ቀይ ስር፣ አናናስ፣ ሙዝ፣ ፓፓያ፣ እርጎና የናና ሻይን አዘውትሮ መጠቀም፣ ውሃን በደንብ በመጠጣት ምግብ ሲመገቡ ትኩረቶን ሙሉ በሙሉ የሚመገቡበት ምግብ ላይ ማድረግም መልካም ነው። ሆድን በናና ዘይት ወይም በወይራ ዘይት ቀስ እያሉ ማሸት፣ ቀለል ያሉ እንቅስቃሴዎችን ማድረግ፣ ለምሳሌ በጀርባ መተኛት፣ ሁለት እግርን አጥፎ ወደ ደረት በመያዝ ትንፋሽ በደንብ ማስወጣት፣ ለአንድ ደቂቃ እየቆዩ ማረፍ። ይህ የሆድ መነፋት ችግር በጭንቀት፣ በሆድ ድርቀትና በቂ ውሃ ባለመጠጣትም ይከሰታል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።